بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، أولا أحييكم بتحية الإسلام. السلام عليكم ورحمة الله وبركاته. እንግዲህ ዛሬ ልዩ የሆነው 20ኛው ዓመትን የሾጀሌ ወርሃዊ ፕሮግራምን በማስመልከት በተለያዩ ፕሮግራሞች ኢንሻአላህ የዛሬ ፕሮግራም እናካሄዳለን። ይህ ፕሮግራም እንግዲህ ለ20 ዓመታት ተቀባብሎ ተቀባብሎ እዚሁ ደረጃ አላህ አድርሶናል። በመጀመሪያ ወደ ፕሮግራማችን ከመግባታችን በፊት ለ20 ዓመት በእንደዚህ አይነት ፕሮግራም በመካከላችን ይህ ፕሮግራም ሲከታተሉ የነበሩ ወደ ቀብር ወደ አኼራ የሄዱ ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ እናቶቻችን ሁሉ አላህ ቀብራቸውን አላህ ኑር አላህ ያድርጋቸው፣ የተሻለ ቤት አላህ ያድርግላቸው። እኛንም ለ20 ዓመት ይህንን ፕሮግራም ስንከታተል እዚህ የደረስነው ወንድሞቻችን፣ አባት እናቶቻችን ከምንም በላይ ሁላችሁም በአንድ ድምፅ አልሐምዱሊላህ በሉ። አልሐምዱሊላህ፣ አልሐምዱሊላህ። በመቀጠል እንግዲህ የዛሬው ፕሮግራማችን የተለያዩ ፕሮግራሞች ይኖሩናል። ከነዚህ መካከል በተከበረውና የሰው ልጆች መድኃኒት በሆነው በቁርአን የዛሬ ፕሮግራማችን እንከፍታለን። እንዲሁም በሁለተኛም ደግሞ ተደምጦ ሁሌ የማይሰለች አሁንም በቁርአን ይከፈታል። ከዛ በመቀጠል እንግዲህ ወንድም አንዋር ግጥሞች ይኖራሉ። እንዲሁም መነባነብ በወንድማችን ነስሩላህ ይቀርባል። በመቀጠል እንግዲህ ታላቁ ዳዒ አላህ ይጠብቀውና የመጀመሪያ የዛሬ ፕሮግራማችን የሚከፍትልን ኡስታዝ መሐመድ ፈረጅ ይሆናል። የእሱ ፕሮግራም ይቀጥላል። ይህ ሁሉ ፕሮግራም ሲነገር ትናንትና ወዲያ በአረመኔዎችና በደከሙ የረከሱ ሰዎች የተቃጠሉ መስጊዶችም አሉ። በሞጣ ሞጣን በሚመለከት የምናዘጋጀው ወይም የምንመካከራቸው ምክሮች ይኖራሉ። መስጊዴ የተቃጠለው፣ የወንድሜ ንብረት የተቃጠለው፣ ይህም በሚመለከት የምናነሳቸው ፕሮግራሞች በየመሃሉ ይኖራሉ። ሰው ሊያቃጥል ይችላል። መቼም የማይቃጠል ኢስላም ነው። ሰው ቁርአን ሊያቃጥል ይችላል። ሚሊዮኖች ቁርአን አፍዘዋሉ። መስጊድ ሊያቃጥል ይችላል። አላህ መስጊድ መሬቱን ሁሉ መስጊድ አድርጎልናል። አልሐምዱሊላህ ረብል ዓለሚን። ከጠበቀው በላይ ደግሞ ሞጣ ላይ ያለው መስጊድ ድንገት በአፍሪካ የሚደነቅ ሌላ መስጊድ መሆኑ አይቀርም። ወደድክም ጠላህም ኢስላምን አታጠፋውም። ይህን በየመሃሉ ያለው መልእክታችን እናስተላልፋለን። ቀጥታ ወደ ፕሮግራም እንሄዳለን። አላህ ለሰው ልጆች መድኃኒት ባደረገው በቁርአን እንከፍታለን። በቁርአን የሚከፍትልን የታላቁ ሙዓዚናችን ለ40 ዓመት ሾጀሌ ላይ አዛን ሲሉ የነበሩት አባታችን ሻህ አብዱልካፍ ወደ አኼራ ሄደዋሉ። ሁላችንም ኢንሻአላህ አላህ ያርሐማቸው እንበላቸው። ግን ያው ደስ የሚለው ደግሞ አልሞቱም። የዚህ አይነት ልጅ ካሰገደ፣ የዚህ አይነት ልጅ ቁርአን ከቀራ፣ የዚህ አይነት ልጅ ደግሞ እጁን ዘርግቶ አባቴ ማረው ካለ አባት ቀብር ተኝቷል፣ ሱቁ ግን አልተዘጋም ማለት ነው። የዚህ አይነት ልጅ አላህ ለሁላችን ይስጠን። ይህ እያለ እንግዲህ የተከበረው ቁርአናችን የሚያሰማልን ኢስሐቅ አብዱልካፍ ወደዚህ ትመጣልናል። ጀዛከላሁ ኸይር። አላሁ አክበር፣ አላሁ አክበር። ትንሽ ብርድ ብርድ ብሏቸው የለም የሁሉ መድኃኒት ነው። አላሁ አክበር።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه، فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله، وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. صدق الله العظيم.
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ኡስታዝ ኑሩ ተኪ እንዳለው ይህ ጀማ በጣም እጅግ ናፍቆ ነበር። በተለይ በዚህ መስጂድ ዳግም ላገናኘን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። እንደዚህ አይነት ጀማ ካየን በዚህ መስጂድ በጣም ርቆ ነበር። አሁን ወደ ነበርንበት ለመለሰን አላህ ምስጋና ይድረሰው። ምናልባት አዲስ ትውልድም ተተክቶ ሊሆን ይችላል። ድሮ ነባሮቹ የሌሉ ሊሆኑ ይችላሉ። ብዙ ወጣቶችን እያየው ነው። አልሐምዱሊላህ ይህም እጅግ በጣም የሚያስደስት ነው። ሆኖም ግን ይቀረናል፣ አሁንም ይቀረናል። ቅድም አንደኛ ደረጃ ለመጣ ሰው ሽልማት ሰጥተዋል። ትርጉሙ ገብቶናል። ትርጉሙ ገብቶናል። ምንድነው ትርጉሙ? በቃ እውነተኛ ሙስሊም ሆኖ ያገኘው አንድን ሰው ብቻ ነው ማለት ነው። ሙስሊም ቀጠሮ አክባሪ ነው። ጥሪ አክባሪ ነው። በተለይ የዳዕዋ ጥሪ ሲሆን በጊዜ መምጣት አለብን። ፕሮግራሙ የተጀመረው 4 ሰዓት ነው። ብዙ ዱዓቶች ናቸው የተጋበዙት። እኔ ላቅርብ ያሰብኩትን ነገር እንዳልከፍት ነው ያደረገኝ። ምክንያቱም የሰዓቱ ጥበት፣ ወቅቱ ጠባብ ነው። የዚህም ምክንያቱ በጊዜ አለመምጣታችን ነው፣ ማርፈዳችን ነው። ጀማው ቢመለስም ጥሩ ቢሆንም ግን ማርፈዳችን በጣም እጅግ ያሳስባል፣ እጅግ በጣም ያሳዝናል። ሱብሒ ሰላት እዚህ መስገድ ነው የነበረብን ብዬ አስባለሁኝ። ከምን አኳያ በተለይ ሰሞኑን ከሰማነው ካየነው አኳያ ብግን ብለን በጊዜ ነበር መምጣት የነበረብን። ያው ድክመታችን ነው ለዚህም የዳረገን። ካሁን በኋላ ግን በሚኖሩ እስላማዊ ፕሮግራሞች፣ የዳዕዋ ፕሮግራሞች በፕሮግራሙ ተጠቀምንም አልተጠቀም በቦታ በመገኘት ግን እንጠቀማለን። መስጂድ ውስጥ በመግባት እንጠቀማለን። የኛ መሰባሰብ ለወንድማችን ሞራል ይሆናል፣ ለእህታችን ሞራል ይሆናል፣ ለፕሮግራም አቅራቢዎች ሞራል ይሆናል። በእስላም ውስጥ ትልቅ ቦታ ሞራል ነው።
ንያ ነው። ንያው ሰዎች ንያ ከፍ ይላል፣ ሐሳባቸው ያድጋል። ይህ የሚሆነው እርስ በርሳችን ስንሆን ነው። ልብ በሉ፣ ረሱል ሰለላሁ ዐለይሂ ወሰለም ዒድ ሰላት ማትሰግደዋን ሴት የዒድ ሰላት ሜዳ ሲሰገድ ውጪ፣ አሰግድም ሰላት ግን ሂጂ፣ ሰውን ተመልከቺ፣ ብዛታቸውን እይ፣ ስብስቡን ተመልከቺ፣ ኸይሩን ነገር ተመልከቺ፣ ውጪ አሏት። የምታስተላልፈው መልእክት የለም፣ የምትሰግደው ሰላት የለም። እንደው ጀማውን ለመብዛት ነበር ሂጂ አሏት። ስለዚህ አደራችሁን የዲናችን ትልቁ ሞራል እኛው ነው። ሰላተል ጀማ በጀማ ስገዱ፣ ምንድን ተሰባሰቡ ነው። በጀማ ስገዱ፣ ተሰባሰቡ ነው። ስለዚህ ይህ ስብስብ ይህ ፕሮግራም በሁሉም መስጂዶች እንደሚቀጥል እጠብቃለሁ። በዚህም መመሪያ እንደሚተላለፍ እጠብቃለሁ። የመታደም የመገኘት ግዴታችን ልንወጣ ይገባል እላለሁ። ለዚህ ፕሮግራም አሁን ዳግም ላገናኘን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። ጀይድ፣ የፕሮግራሜ ርዕስ በተለጠፈው ፕሮግራም ላይ እንዳያችሁት የስኬታችን መመዘኛው ምንድን ነው የሚል ነው። ተሳክቶልናል ወይስ አልተሳካልንም? በምን መዝነን እንወቀው? እንደ ሙስሊም ዱንያ ላይ ስንኖር ተሳክቶልኛል የምንለው መች ነው? አልተሳካልንም የምንለውስ መች ነው የሚለው በጣም ወሳኝ ጥያቄ ነው፣ ወሳኝ ርዕስ ነው። ብዙዎቻችን በዚች ዓለም ላይ ስንኖር ለማሳካት የምንፈልገው ነገር ተሳክቶልናልም ብለን የምንለው ነገር ዓለማዊ ጥቅማ ጥቅም ነው። ያችን ወይ ዱንያ ነች ነው አይደለም? ሁላችንም ራሳችን እናናግር፣ ራሳችን እንፈትሽ። ለማሳካት የምንፈልገው ነገር ምንድን ነው? ዱንያዊ ነገር ነው። በዓለማዊ ትምህርት የሆነ ጥግ መድረስ ትፈልጋለህ። ሀብት በመሰብሰብ የሆነ ጥግ መድረስ ትፈልጋለህ። በፖለቲካዊ ሕይወትም የሆነ ትልቁ ስልጣን ለማግኘት ትፈልጋለህ። ብቻ በታዋቂነትም ዙሪያ ከፍተኛ ታዋቂ ለመሆን ትፈልጋለህ። ወደ social media ው ከሄድን ደግሞ ብዙ like ማግኘት፣ ብዙ comment ማግኘት፣ ወደ ዩቲዩቡ ከገባን ደግሞ ብዙ subscribe ማግኘት፣ ዞሮ ዞሮ ደግሞ ብዙ ገንዘብ ማግኘት። እንደዚህ አይነት ነገሮች አእምሯችንን ወጥረው ይዘውታል። እንደዚህ አይነት ነገሮች በአእምሯችን እስካሉ ድረስ መቼም ቢሆን ስኬታማ መሆን አንችልም። አንድ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ላንሳላችሁ። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሐዲሱን አቢ ዳውድ የዘገቡት ሐዲስ ነው። ከሰሓቦች ዓብዱላህ ብን ዑመር ያወራው ሐዲስ ነው። እንዲህ ይላሉ፦ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ኢዛ ተባያዕቱም ቢልዒና ወአኸዝቱም አዝናበ አልበቀር ወረዲቱም ቢዘርዕ ወተረክቱም ልጂሃድ ሰለጠ ላሁ ዐለይኩም ዙለን ላ የንዚዑሁ ሐታ ተርጅዑ ኢላ ዲኒኩም። ሚላሉ ረሱል ሰለላሁ ዐለይሂ ወሰለም እናንተ አሉ ኢዛ ተባያዕቱም ቢልዒና በወለድ የምትገባዩ ከሆነ ይላሉ፣ በሐራም ግብይት፣ በወንጀል ግብይት ብር ብቻ ይምጣ፣ በውሸት ይሁን በወለድ ይሁን በማጭበርበር ይሁን በማታለል ይሁን በማስመሰል ይሁን በየትኛውም መንገድ ይሁን ብቻ ብር ላግኝ ከሆነ ጭንቀታችሁ ከሆነ ዓላማችሁ እንዴት ሁኜ ልክበር፣ እንዴት ሁኜ በሀብት ከሰዎች ልብለጥ ከሆነ ጭንቀትህ ሐራምና ሐላልና አትለይም። ሐራምና ሐላልና አትለይም። ለምን? Target ብር ማግኘት ነው። በጉቦም ይሁን በማጭበርበር በመስረቅም በመዝረፍም በየትኛው መንገድ እንዴት ብር ላግኝ ስለሆነ ጭንቀትህ ወደዛው የምትገባው። እንደዚህ አይነት ሐሳብ ኑሯችሁ በዚህ በሐራም ግብይት የምትገባዩ ከሆነ ወረዲቱም ቢዘርዕ በእርሻ ወዳችሁ ከተቀበላችሁ እርሻው ምርቱ ሲደርስ ጤፉ፣ ስንዴው፣ ገብሱ፣ ፍራፍሬው፣ ጥራጥሬው በጣም አብቦ ደርሶ ሲያስጎመጅን ተሳካልኝ ምትሉ ከሆነ ወረዲቱም ቢዘርዕ በዚህ ተሳካልኝ ምትሉ ከሆነ ወአኸዝቱም አዝናበል በቀር እንዲሁም የከብቶችን ጭራ የምትከተሉ ከሆነ ማለት በአርብቶ አደሩም ዙሪያ በንግዱም ይሁን በአርሶ አደሩም ዙሪያ ይሁን በአርብቶ አደሩም ዙሪያ ይሁን ስኬታችሁን እዛ ላይ አድርጋችሁ እዛ ላይ የምትጨነቁና በዛ የምትደሰቱ ከሆነ፣ ወተረክቱሙል ጂሃድ፣ ጂሃድን ከተዋችሁ ይላሉ ስ ሰለም፣ ለዲን መስራትን፣ ለዲን መድከምን፣ ለዲን መልፋትን፣ ስኬቴ ዲን ነው፣ ስኬቴ እስላም ነው የሚለውን ትታችሁ የኔ ስኬት ንግድ ነው፣ የኔ ስኬት እርሻ ነው፣ የኔ ስኬት አርብቶ አደርነት ነው፣ የኔ ስኬት ዱንያ ነው ካላችሁ سلط الله عليكم ذلا፣ አላህ سبحانه وتعالى በእናንተ ላይ ውርደትን ያከናንባችኋል ይላል ስ ሰለም። ውርደትን አላህ ያከናንባችኋል። እንደ ሀገራችን ብቻ አይደለም፣ እንደ ዓለም እንመልከት። አንድ ሰሓባ የሮሙን ንጉሥ ያንቀጠቀጠበት ዘመን ነው የነበር ነው። አንድ ሰሓባ ብቻው። አሁን ግን ሙስሊሙ ዓለም በሙሉ ተሰብስቦ አንድን ሰው ማስፈራራት አይችልም። አንድን ሰው ሀይ ማለት አይችልም። ለምን? ከአላህ የመጣብን ዙል አለ። ስኬታችን ምን እንደሆነ ዘንግተነዋል። ለምን እንደተኸለቅን ዘንግተነዋል። ለምን እንደተፈጠርን ረስተነዋል። አላህ እኛ ለምን እንዳጨን ረሳን። የተሰጠንን ማዕረግ አውልቀን ጣልነው። كنتم خير أمة أخرجت للناس፣ ለሰው በሙሉ የተላካችሁ የወጣችሁ ህዝቦች ነበርን የተባለው። የዓለም ህዝብ ከእኛ የሚጠብቀው ብዙ ነገር ነበር። የሰላም ምንጭ እኛ ነበርን። የልማትም ምንጭ እኛው ነበርን። የኢኮኖሚ እድገት ምንጭ እኛው ነን። ለዚህ ብዙ ማስረጃ አላነሳም። የሀገራችን ባንክ ቤቶች እስላማዊ ባንክ እያሉ ሙስሊም ያልሆኑ እስላማዊ ባንክ ያልሆኑ የቅጣጫው ቅርንጫፍ እየከፈቱ ነው። እስላም ወደውን ለመሰለህ እስላም የብር ምንጭ ነው። እስላም የሀብት ምንጭ ነው። እስላም የልማት ምንጭ ነው። ዓለምን ከድህነት የምናወጣው እኛው ነበርን። ለዓለም ሰላም የምንሰብከው የምናሳየው እኛው ነበርን። ለዓለም መተዛዘን ረሕማን የዓለም ረሕመቱ ነው የተላኩት ነቢዩ ስ ሰለም እኛ ጋር የነበሩት። ያን ሁሉ ማዕረጋችን ነበር። አላህ ለሰዎች ልኬያችኋለሁ፣ ለሰው ሁሉ ወጥታችኋል፣ ለዓለም አላህ እኛን ነው አላችሁለት ያለን የነበረው። እኛ ግን ማዕረጋችንን ጣልነው። ስኬታችንን ዱንያዊ ያደረግን፣ ስኬታችን ዓለማዊ ህይወት ያደረግነው። በዚህም የተነሳ አላህ ውርደትን አከናነበን። ሰለጠ ላሁ ዓለይኩም ዙለን፣ የበታችነትን አላህ በእናንተ ላይ ያደርግባችኋል። ላ የንዚዑሁ፣ ይህን የበታችነትን አላህ ከእናንተ ምን ማለት የበታች ማለት ትፈሩ የነበረው ፈሪዎች ትሆናላችሁ። ምንድን ነው? ፈሪዎች ትሆናላችሁ። ሁሉም ነገር ያስፈራራችኋል። አላህን መፍራት ስንተው ሁሉም ነገር ያስፈራራናል። ከማ ቃል አልዓላማ ኢብኑ ቀይም ረሒመሁላህ መን ኻፈ አላህ ኻፈሁ ኩሉ ሸይ ወመን ኻፈ ገይረ አላህ ኸወፈሁ ኩሉ ሸይ። አላህን የሚፈራ ሰው ሁሉም ነገር ይፈራዋል፣ ሁሉም ነገር ያከብረዋል፣ ሁሉም አካል ይሽቆጠቆጥለታል። ለማን? አላህን ለሚፈራ ሰው፣ አላህን ለሚያከብር ሰው፣ አላህን ለሚያውቅ ሰው፣ አላህን ማይፈራ ሰው፣ አላህን ማያከብር ሰው ግን ሁሉም ነገር ያስፈራራዋል ይላሉ። ሁሉም የበታች ያደርግሃል። ሁሉም ሊሸናብ ይፈልጋል። ሁሉም ይደፍርሃል። ሁሉም ይንቅሃል። ይህ የመጣብን ከምንድን ነው? ከኛው ወንጀል ነው፣ ከኛው ጥፋት ነው። አላህ ስብሓነሁ ወተዓላ ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ ህዝቦች ጋር ያለው ሰዎች ጋር ያለባቸውን ችግር መከራ አያነሳላቸውም፣ በጥሩ ነገር አይቀይርላቸውም። ቀድሞ ከራሳቸው መስተካከልን፣ መቀየርን፣ መለወጥን ካላሳዩ በስተቀር። እንዲሁም ሰዎች ጋር የነበረውን ሰላም፣ የነበረውን መረጋጋት፣ የነበረውን አማና አላህ አያነሳባቸውም። ቀድሞ እነዚያ ሰዎች ወደ ወንጀል የሄዱ፣ በአላህ ላይ ያመፁ፣ እምቢተኛ የሆኑ ስለሆነ እንጂ ይላል አላህ ስብሓነሁ ወተዓላ። የነበረ ኸይር ነገር አላህ አያነሳብንም ቀድመን እኛ በማመፃችን እንጂ።
የነበረን መጥፎ ነገር አላህ ከኛ አያነሳውም፣ ቀድመን እኛ ወደ አላህ ተውበት አድርገን ካልተመለስን በስተቀር። ስለዚህ ወንድሞች እህቶች፣ ሀገራችን ላይ እየሆነ ያለው በሰሞኑን ዓለም ላይ እያየን ያለነው ነገር በሙሉ ጥፋቱ ከኛው ነው፣ መነሻው ከኛው ነው። ዓላማችንን ዱንያ አደረግን፣ ስኬታችንን ዱንያ አደረግን። የታለ ሐማሱ? የታለ ለዲን ብሎ ማልቀሱ፣ ለኢማን ብሎ ማልቀሱ፣ ለእስላም መጓጓቱ፣ ፍቅሩ የታለ? እያንዳንዳችን ንብረታችን እንዳይነካብን ነው የምንጨነቀው። ንብረታችን እንዳይወድምብን ነው። እኔ እንዳልነካ ነው። ዲኔ አይነካብኝ የሚል አካል እየጠፋ ነው ያለው። ሱብሓነላህ። ሰው ስኬቱ አድርጎ ያሰበው ሀብታም መሆንን ነው፣ ዱንያ ማግኘትን ነው። ይህ ስኬት አይደለም፣ ወላሂ ስኬት አይደለም። አላህ ስብሓነሁ ወተዓላ ስለ ስኬት ምን ብሎ የነገረን? ለረሱላችን ሰለላሁ ዐለይሂ ወሰለም ይላቸዋል፣ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ከአዱንያዋ ዓለም ሐያት የአኼራው ሐያት ይበልጥልሃል። ዱንያ ይሳካልኝ ከምንለው ሀብት የአኼራው ሀብት ይሻለናል።